እንዴ በህይወት አሁን በጣም ትርፍ ሰዓት ነው ያላችሁ አይደል? ትጠቀማላችሁ ብዬ ስለማስብ ነው። 10 ደቂቃ ስጡኝ እሺ፣ መምህር እስከሚመጣ ድረስ። ሀሳቡ ምን መሰላችሁ? አቢ ቁጭ በል። እንትን ነው ይኸውላችሁ፣ ምን መሰላችሁ? አሁን በዚህ በእናንተ ዘመን የሰው ተማሪዎች በትምህርታቸው እየቀነሱ ነው ብሎ ያስባል። ምክንያቱም አንደኛው ፈተናዎች በጣም እየበዙ ነው። ግን ቀላል ፈተና ነው። ግን ወደ ዩኒቨርሲቲ የሚገባው ወይ ደግሞ ጥሩ ውጤት የሚያመጣው በጣም እያነሰ ነው የመጣው። ከኛ ይልቅ በእናንተ ደግሞ በጣም እየባሰ ነው። ግን በእኛ ጊዜ ብዙ ሰዎች አልፈው ነበረ ወደ ዩኒቨርሲቲ የገቡ። ተስፋ እንዳትቆርጡ ለመናገር ያክል ነው። እንዴት መሰላችሁ? አሁን የሀገሪቱን ሁኔታ በማየት ምናምን ብዙ ሰዎች ተስፋ እየቆረጡ ነው በትምህርት። ምክንያቱም ጦርነት አለ፣ የኑሮ ውድነት አለ፣ አጭበርባሪው፣ ሌባው፣ ብዙ በጣም ብዙ ነገሮች ስለበዙ ስራ የሚቀጥረው ስራ በዘመድ ነው የሚወጣው ምናምን አይደል? ብዙ ነገሮች አሉ። በዛ ምክንያት ልጆች ተስፋ እየቆረጡ ስለሆነ መናገር ያክል ነው። ምክንያቱም መስራት ስለምትችሉ፣ መፍጠር ስለምትችሉ፣ ማለት ብዙ ነገር ማድረግ ስለምትችሉ እናንተ ገና ወጣቶች ናችሁ፣ ልጅነት አላችሁ፣ ሀገር አለችን እውነት ለመናገር ማለት ነው። አሁን እኛ ያደጉ ሀገሮችን እናውቃቸዋለን። የአረብ ሀገራቶች አድገዋል። አውሮፓና አሜሪካ በጣም ያደጉ ሀገሮች ናቸው። ግን የኛ ሀገር ከነሱ በተሻለ በጣም እጅግ ለም የሆነች ሀገር ናት። በበጋም በክረምትም ማብቀል የምትችል ሀገር አለችን። አሁን ዱባይን ብትመለከቱ ዱባይ ከላይ የሚንቀለቀል ከታች ደግሞ እልም ያለ አሸዋ ናት። ግን እዛ ላይ የሚገርም ሀገር መስርተው የኛ ልጆች ሳይቀር እዛ እየተሰደዱ፣ እንደውም ዱባይ ውስጥ 1 ሚሊዮን ነው ተወላጁ። ሰራተኛው ግን ከአፍሪካ ምድር የተጓዘው ወደ 9 ሚሊዮን ምናምን ይደርሳል ዱባይ ውስጥ ማለት ነው። ያ ምንድነው? እኛ ሀገር ውስጥ መስራት ስላልተቻለ ነው። ስለዚህ እናንተ እዚህ ጋር በፎቶ የያዝኳቸው ሰዎች አሉ፣ በትምህርታቸው ስኬታማ የሆኑ ሰዎች፣ ስራ ፈጥረው በጣም ብዙ ሰዎችን እያስተዳደሩ ለብዙ ሰዎች መትረፍ የቻሉ ሰዎች አሉና እነሱን አርአያ እያደረጋ ጎበዝ እንድትሆኑ ነው። ሰው ማርያምን አይወድቅም። እግዚአብሔርን ከልቤ ነው የምነግራችሁ። እኛ ጭምር አንብቡ። አሁን ስንቶቻችሁ ናችሁ ወደ ቤታችሁ ሄዳችሁ የምታነቡት? አታነቡም ማለት እየተማረ የት ደረሰ የሚል አስተሳሰብ ሁላችን ውስጥም አለ። እኛ መምህራችን ቁጭ አድርጎ ይነግረን ነበር ያኔ ማለት ነው። ግን ሳናዳምጠው ያለፈን ብዙ ጊዜ አለ። ስለዚህ እናንተ ያኛ ያባከነው ጊዜ እናንተ እንዳይባክንባችሁ ስለፈለግን ነው። ዩኒቨርሲቲ ገብተናል፣ እውነት ነው፣ እኛ ማለት ነው በተነገረን ምክር መሰረት ግን በጣም ሰቅለን መግባት እንችል ነበር። ጭንቅላቱ ነበረን፣ ጊዜው ነበረን፣ መጽሐፉ ነበረን። ባለማወቅ የተማረ የት ደረሰ በሚል ተልካሻ ምክንያት ወደቅን የትም። ለካ ግን የተማረ ይደርሳል። ምክንያቱም አሁን ላይ ያለው ሰው እርግጠኛ ነኝ ወይ በሞት ወይ በጡረታ ይነሳል አይደል? ተተኪዎቹ እኛ ነን። ጭንቅላት ከሌለ ግን ማን ይተካል? ስለዚህ የተሻለ እውቀት እንዲኖራችሁ ዛሬ መስራት ማንበብ አለባችሁ ማለት ነው። እሱን ለመናገር ነው እዚህ የመጣሁት። አልደበራችሁም አይደል? ቪዲዮ ደግሞ የምናደርገው እንደና አሁን እኔ ይሄንን ለመናገር ብዙ ቦታ መድረስ አልችልም። ሌሎች ልጆች ጋር መድረስ የማንችልበት ጋር እናንተ ጓደኞች ጋር ያ ቪዲዮ ይደርስና ልክ ይነቃሉ ማለት ነው፣ ማስተዋል ይጀምራሉ። እሱን ስለምንፈልግ ነው የምንናገረው እና ያንን ለነሱ ለመልቀቅ ነው። እሺ፣ በሌላ እንዳታዩት። ስለዚህ ማንበብ መስራት ትችላላችሁ ማለት ነው። ጭንቅላት አላችሁ፣ ጭንቅላታችሁን ተጠቀሙበት። እመኑኝ፣ ከእናንተ ውስጥ አሜሪካ የምትባለውን ሀገር ታውቃላችሁ አይደል? አሜሪካ አሁን የማትዘውረው የማታንቀሳቅሰው አሜሪካ ካለች ሁሉ ዓለም ነው አይደል የሚንቀጠቀጠው። ያቺ አሜሪካ ስራ የፈጠሩባት ሰዎች ጥቂት ሰዎች ናቸው። ጥቂት ሰዎች አራት፣ አምስት፣ ስድስት ሰዎች ናቸው ስራ የፈጠሩት፣ ትላልቅ company የፈጠሩት። ያንን company የፈጠሩት ሰዎች እኛም ጋር አሉ። እኛ የሀገር ውስጥ ምርት ስለማናከብር የሀገራችንን ሰው መናቅ ስለጀመርን ነው። ነጮቹ የሚገርማችሁ ነገር እኛ እንድንለወጥ በፍጹም አይፈልጉም። እውነቱን ልንገራችሁ፣ እርዳታ ምናምን የሚሉት አውቀው ነው፣ እኛን ለመያዝ ስለሚፈልጉ። እኛ አፍሪካውያን እኛ ኢትዮጵያን ተለወጥን ማለት የእነሱን ምርት የሚገዛላቸው ሰው አይኖርም። አሁን እያንዳንዱ ምርት ይሄ ከለበስኩት ልብስ ጀምሮ የሚመጣው ከውጭ ነው። ምክንያቱም እኛ ድሃ ከሆንን የእነሱን ምርት እንገዛላቸዋለን። ያ ማለት እነሱ ሀብታም ይሆናሉ ማለት ነው። ዛሬ $1 እና 1 ብር ልዩነቱን ታውቃላችሁ። $1 በኢትዮጵያ ብር 100 ምናምን ደርሷል አይደል? ያ ምንድነው? እኛ ድሃዎች ስለሆንን ነው። መፍጠር ከቻላችሁ ደግሞ እኛ 1 ብርና 1 ዶላርን እኩል ማድረግ እንችላለን። እድሜ ያላችሁ ተተኪዎቹ እናንተ ናችሁ። ይህንን እያሰባችሁ እደጉ። በማርያም ከልቤ ነው የምነግራችሁ። አሁን እንደዚህ ከቀጠልን አሜሪካ ውስጥ ተሰዳጅ መግባት አይቻልም አይደል? በዚህ ሰዓት ወዴት እንደምንሄድ ራሱ በጣም ግራ እየገባ ነው። በጣም በብዙ ነገሮች ይዘውናል። Social media እጃችሁ ላይ ያለ ዩቲዩብን፣ account ቲክቶክን ተጠቀሙበት። በጣም ብዙ የሚያግዙ ነገሮች ይለቀቃሉ። ስለ ጂኦግራፊ አሁን ጂኦግራፊ የሚል መጽሐፍ አለ አይደል? መምህሩ ጋር መምጣት ላይ ከመምህሩ በተጨማሪ social media ውን ብትጠቀሙ በደንብ መረጃ ታገኛላችሁ፣ የሚያግዙ ነገሮችን ያንን ተጠቀሙበት። በእናታችሁ ቲክቶክ ስትጠቀሙ የሚጠቅማችሁን ነገር እስኪ ተጠቀሙ።
የሚያስቀውን ብቻ የሚያዝናናውን ብቻ እሱንም ተጠቀሙ። በእርግጥ ሁሌ ተጨናነቁ፣ ሁሌ አንብቡ ማለት አይደለም፣ ግን ሁል ጊዜ እሱ ላይ ብቻ አይሁን። ስለዚህ አዲስ መሆን የምትችሉት፣ ተጽዕኖ መፍጠር የምትችሉት ማንበብ መስራት ስትችሉ ነው። ጊዜያችሁን ተጠቀሙ። እሺ፣ አደራ ነው የምላችሁ። ካልሆነ አሁን ከእናንተ ውስጥ ሶስት ሰው እንዲወጣ ፈልጋለሁ፣ እንደኔ ማለት ነው። ህልሜ ይሄ ነው። ዛሬ አይደለም፣ እኔ እቀጥላለሁ በዚሁ። እናንተ ተስፋ ካላችሁ፣ ይሄን የነገርኳችሁን ነገር ተስፋ አድርጋችሁ የምትጠነክሩልኝ ከሆነ እቀጥላለሁ። እኔ ዩኒቨርሲቲ ፈቃድ ስላለኝ ዩኒቨርሲቲም ላገኛችሁ እችላለሁ ማለት ነው። ከዛሬ 2 ዓመት በኋላ ዞር ስመለስ እስኪ ደግሞ ለዩኒቨርሲቲ ተማሪዎች ላበረታታ ብዬ ስገባ እናንተን አገኛችኋለሁ ማለት ነው። ያኔ ደግሞ የሆነ ነገር ስላችሁ የሆነ አቅም ይኖራችኋል ማለት ነው። እና እቀጥላለሁ በዚሁ፣ ፈቃድ አለኝ እኔ በደንብ ማለት ነው። መንግስት አሁን በትምህርት በኩል በጣም በጀት በጅቶ እየተንቀሳቀሰ ነው። ምናልባት በሚዲያ ተሰሙ ይሆናል። አሁን ስለዚህ ዓለም በሚንቀሳቀስበት ደረጃ መጓዝ የምንችለው እናንተ ጠንካሮች ስትሆኑ ነው። አዲሱ ትውልድ እናንተ ፈጣሪ ስትሆኑ። ትናንትና ማታ ላይ ለምሳሌ አንድ ኢቲቪ ላይ ያየሁት የሆነ ነገር አለ። ለካ ይሄም አለ በሚል ፕሮግራም የሚቀርብ አንድ ፕሮግራም አለ። ምናልባት ቴሌቪዥን አይታችሁ ከሆነ ትናንት ማታ ላይ ማለት ነው። ባህር ውስጥ ሆቴል ሳይቀር እየሰሩ ነው። እዛ ሆቴል ውስጥ ለመግባት በጣም ብዙ ዶላር ያስፈልጋል። እኛ ግን ምድር ላይ እንኳን የሆነ በጣም አቅም ያለው ህንፃ ማቆም እየተቸገርን ነው። ዓለም በዛ ልክ እየተንቀሳቀሰች ነው። እኛ ደግሞ ወደኋላ ጭራሽ የሰራነውን አሁን በጦርነት በምናምን እያፈረስን ያለ ነው። የእናንተ ዘመን ትውልድ እንደዛ መሆን የለበትም። ቲፎዞ ከሆናችሁ፣ ካላወቃችሁ፣ በእኛ አለማወቅ ብዙ ነጋዴዎች አሉ። አይታችኋል አይደል? ታሪካችሁ እንደዚህ ነው፣ ትናንት እንደዚህ ነበር እያሉ በእኛ አለማወቅ የሚነግዱ ሰዎች አሉና please ብንነቃ መልካም ነው ብዬ ስለማስብ ነው። ሶስት ነገር እፈልጋለሁ ብያችኋለሁ። የመጀመሪያው ምንድነው? ስራ ፈጣሪ። ስራ ፈጣሪ መሆን አለባችሁ። ስራ ፈጣሪ ስላችሁ እናንተ ለአምስት ሰው ይሁን ለሁለት ሰው ይሁን ብቻ በስራችሁ የሆነ ስራ መፍጠር የምትችሉ፣ ጭንቅላታችሁን ተጠቅማችሁ ደጋግማችሁ አስቡ። እርግጠኛ ነኝ የሆነ idea ይመጣላችኋል። አሁን ዘመሮ ከተማ ላይ ምንድነው ችግር ያለው ብላችሁ ስታስቡ የሆነ ችግር አለ አይደል? ለምሳሌ የሆነ ሀሳብ ሊመጣላችሁ ይችላል። ለህዝቡ ያንን ማምጣት አለብኝ ካላችሁ በኋላ ያንን material ከፈጠራችሁ በኋላ መሸጥ ትጀምራላችሁ። ያ ማለት ስራ መፍጠር ቻላችሁ ማለት ነው። ከነዛ ውስጥ አሁን ለምሳሌ ስራ ከፈጠሩት ውስጥ ለምሳሌ አንዱን ሰው ላሳያችሁ። እዚህ ጋር ኃይሌና ቀነኒሳ አሉ። ሁለቱ ሰዎች ታውቋቸዋላችሁ አይደል? ኃይሌና ቀነኒሳን የማያውቅ ሰው የለም አይደል? የማያውቃቸው አለ? ኃይሌና ቀነኒሳ አሁን በጣም ጥረው ነው እዚህ የደረሱት። ኃይሌን ታውቁታላችሁ። በስንት ውጣ ውረድ እግሩ የሮጠ ሰው ነው። በጣም እኔ በህይወቴ በጣም የምወዳቸው ሰዎች ናቸው። ሀገራችን ኢትዮጵያን ባንዲራዋን ከፍ አድርገው ያውለበለቡ እጅግ የምናከብራቸው ጀግኖች ናቸው። ኃይሌ በስሩ እሱ እግሩ እስከሚሰነጠቅ ድረስ ሮጠና በስሩ ስንት ሰዎችን ማስተዳደር ጀመረ? ከ6000 በላይ ሰራተኛ ኃይሌ ያለው ማለት ነው። የሱ ልፋት ለማን ጠቀመ? ለ6000 ሰው ጠቀመ ማለት ነው። ስለዚህ ከእናንተ ውስጥ እዚህ ጋር 40 ወይ 20 30 ተማሪ ቢኖር ከ30ችሁ ውስጥ አንደኛችሁ እንደምንም ወጥታችሁ ወርዳችሁ እግራችሁ እስከሚሰነጠቅ ድረስ ቆላ ደጋ ብላችሁ የሆነ ስራ ብትፈጥሩ ለስንት ሰው ተረፋችሁ? ለዚህ class ሰው ተረፋችሁ ማለት ነው። ስለዚህ እዚህ ጋር ያለው እዚህ class ውስጥ ያለው ስራ ካገኘ እዛኛው class ደግሞ የሆነ ሰው እንደዚሁ ስራ የሚፈጥር ከሆነ ለስንት ሰው ይተርፋል? እንደዛ እንደዛ እያልን ስራ አጥነትን እናጠፋለን ማለት ነው። በዓላማና በራዕይ ብቻ አድጉ። ሌላው ከእናንተ መካከል ሁለተኛ እንድትሆኑ የምፈልገው ነገር ምንድን ነው? እውነተኛ እውቀት ያለው ባለሙያ እንድትሆኑ እፈልጋለሁ። 5 ደቂቃ ትችል። እሺ፣ ያ ማለት ሙያ ያለው ሰው፣ አሁን ቅድምዬ ስራ የፈጠረው ሰው ግብር ይከፍላል ለመንግስት። ግብር ይከፍልና ፋይናንስ ላይ ትምህርታችሁን ተምራችሁ እውነተኛ እውቀት ይዛችሁ እውነተኛ ስልጣን ይዛችሁ ፋይናንስ ላይ የሆነ ቦታዎች ላይ ትቀመጣላችሁ። ከነዛ ውስጥ አሁን ህዝብን በቅንነት ከሚያገለግል አንድ ሰው ላሳያችሁ። ይሄ ጀዋር ከድር ይባላል። የድሬዳዋ ከተማ ነው። ህዝብ በጣም ነው የሚወደው፣ በጣም ነው የሚያከብረው። እሱ እንደዚህ ሆነው ተምሮ ነው። ስለዚህ በሱ ስር የድሬዳዋን ከተማ በቅንነት ስለሚያገለግል ሰራተኛው በሙሉ ከባለሀብቱ የሚከፈለውን ግብር ለሰራተኛው በደንብ ያድላል ማለት ነው። ሶስተኛ እንድትሆኑ የምፈልገው ጠንካራ ሙያተኛ ነው። ወይ መምህር፣ ወይ ዶክተር፣ ወይ ፓይለት፣ ወይ engineering። ያ ማለት ቅድምዬ ባለስልጣኑ ታማኝ ከሆነ እናንተ ማለት ነው፣ ስራ ፈጣሪዎች ካለ ግብር በስርዓት የሚከፈል ከሆነ ሁሉም ሰው አሪፍ ደሞዝ ይኖረዋል ማለት ነው። ስለዚህ ችግር አይኖርም እና ይህንን በዓላማና በራዕይ እደጉ። ይህንን ለመናገር ነው የመጣሁት። እነዚህን ሰዎች እያሰባችሁ በራዕይና በዓላማ ኑሩ። እርግጠኛ ነኝ ደግሜ እንደማገኛችሁ። ዩኒቨርሲቲ ነው ከዚህ በኋላ ላገኛችሁ የምፈልገው።
ዩኒቨርሲቲ ውስጥ ሁላችሁም 2 ዓመት አላችሁ። 12ኛ ክፍል 2 ዓመት ሙሉ አንብቡ። መምህራችን እኛን የሚያስተማሩ መምህር ናቸው። እጅግ በሚገባ ነው የሚያስተምሩት። ያግዟችኋል። እንደው ተስፋ ቆርጠው እየቀነሳችሁ፣ አሁን በእኛ ዘመን የነበረው ተማሪ እያለ እያለ እየቀነሰ መጥቶ ተስፋ ቆርጠው ካልሆነ በጣም የሚገራርሙ መምህሮች ናቸው ያላችሁት። ተጠቀሙባቸው። ዩኒቨርሲቲ እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።